ታላቅ ምስራች ተሰማ ለነበርነው በጨለማ፣ አዳኝ ንጉሥ ተወለደ፣ ፍቅር ከሰማይ ወረደ። ታላቅ ምስራች ተሰማ።
እሺ፣ ባለቤትህን እንዴት አገኘሃት? እና ደግሞ መች ነው የተጋባችሁት? እሷን ስታገኛ የነበሩ ተግዳሮቶች ካሉ በዚሁ።
በስመ አብ፣ ልታዋርጂኝ ማለት ነው። ወንዶች መጠየቅ የሌለባቸው ጥያቄ መቼ ነው የተጋባችሁት የሚል ማለት ነው። አሁን ባትኖር ኖሮ እሰየው ነው። ስለዚህ ባለቤቴ ትረዳኛለች።
Thank you። አጨብጭቡላት እስቲ።
ሚስትን ያገኘ በረከትን አገኘ ነው የሚለው እና የእውነቱ እንደ ቀላል ሰው ወንድ ስለሆነ ብቻ የሚያገባበት አይደለም እና እኔም ሳገባ ባለቤቴን ስመርጥ ብዙ ከብዙ፣ ምክንያቱም ቁንጅናው አለ፣ ብዙ ነገሮች አሉ፣ challenge ኦች አሉ። ናዝሬት የቆንጆዎች ሀገር ነው። ወንዶቹ ደግሞ እንደዛው እና ብዙ አማራጮች ባሉበት ግን እንደ ፍፄ አይነት ሚስት ማግኘት ትልቅ ነገር ነው። ስለዚህ እሷን ለማግኘት ብዙ ዋጋ ከፍያለሁኝ። በቀላሉ እሺ የምትል ሴት አልነበረችም እንዳሁኑ። እናንተ ላይ በህብረት ታቋታላችሁ ምናምን፣ በጣም sociable ነች። እኔ ጥያቄን ሳቀርብ ግን no ነው የተባልኩት። እኔ ደግሞ እጠይቃለሁ፣ እሺ እባላለሁ፣ እሺ ካልተባልኩኝ እሄዳለሁ የምል ሰው ነበርኩኝ እና ወዲያው እንትን አልኩኝ፣ እምቢ ተባልኩኝ። ከዛ በኋላ ኩራቱም አለ ምናምን እንዴ ምናምን ብዬ ተውኩኝ። ትቼ እንደገና የተወሰነ ቀን እንዴ ምንም ታጠይቀኝም እንዴ ምናምን ነገር ማለት ጀመርኩኝ እና ይሄ አጉል የሚጀነን ባል አይነት ነገር ወጣት ነበርኩኝ እና ከዛ ግን ብዙ ዋጋ ከፈልኩኝ፣ ጠየቅኩኝ። ያው ትንሽ የምትኖራችሁ የለስላሳ ለስላሳ እንኳን ውድ ነበር ያኔ፣ በእነሱ ጊዜ 65 ሳንቲም እንደነበረ ነግሮኛል። ወተት እየጋበዝኩ የሆነ ነገር
65 በእኛ ጊዜ እሱ በ35 ሳንቲም እኔ ጋብዤዋለሁ።
ስለዚህ በብዙ ትግሎች ብቻ አየች ምናምን። ደስ የሚለኝ ይሄ ልታይ ልታይ የምትል ሴት አልነበረችም። በጣም ዘናጭ አልነበረችም፣ ግን ቆንጆ ነበር እንዳሁኑ እንደምታቋት ማለት ነው። እና በዛ ሁሉ ወጥቶ ይሄ መሽቀርቀር የለ ምናምን፣ ግን የሚገርም ውበት ነበራት። በቃ ማለፍ የለብኝም አልኩኝ። ጸሎቱም አለ፣ ከዛ የሳይኮሎጂን መጠቀም አለ፣ መጠየቅ አለ፣ ምናምን አለ። ከወተት አልፌ አላቅም። እግዚአብሔር ይባርካትና
ተባረኪ ፍፄ።
እዚህ አሁን መካስ እንዳለብኝ እየተሰማኝ ነው።
ኃይል ቆጣቢ ምድጃ እንደሚባለው ኢኮኖሚ ቆጣቢ።
የነገው አሳስቧት ነው ብለን እናስባለን።
እና በእንደዛ ሁኔታ ተጋባን። አሁን በቅርቡ የሚገርማችሁ ቀኑን አረሳም፣ እንዲሁ ለመታዘብ ምናምን ተብሎ ነውና በቅርብ ኤፕሪል ላይ ሲመጣ አሁን ወደ 10ኛ ዓመታችን እንይዛለን። በ10 ዓመት ውስጥ እግዚአብሔር ሶስት ልጅ ሰጥቶናል። ሁለት ወንዶችና አንድ ሴት ልጅ።
Wow!
በጣም ደስተኛ ህይወት እንድኖር አንዷ እሷ ነች እና በፊት እቅበዘበዝ ነበር፣ ሰራው ምናምን እንዲህ እንዲህ እንትን ነበር። አሁን ግን የተረጋጋው እንደሆነ ያደረገኝ ማግባቴም ነውና በዚህ አጋጣሚ thank you ማለት ፈልጋለሁ። ይወድሻለሁኝ።
አሁንም ለፓስተራችን ነው ይህንን ጥያቄ። ይህንን ቤተ ክርስቲያን ተሐድሶ የሚለው ቤተ ክርስቲያን መቼ ነው ሀሳቡ የመጣል? እንዴት ፕላን አደረክ?
ይሄ እንዳልኩ ከመጀመሪያው ጀምሮ እግዚአብሔር ለአገልግሎት ሲለየኝና ሲጠራኝ የመጀመሪያውን ጥሪዬን፣ የአገልግሎቴን አይነት፣ ዳርቻውን፣ ስፋቱን ያየሁት የማርቆስ እናት ቤት የሚባል የጽዋ ማህበር የጸሎት ህብረት ነበር እና እዛ የመንፈስ ቅዱስን ሙላት የተከናወነበት፣ ራእዮችን ያየሁበት፣ አይኔ ለመጀመሪያ ጊዜ ተከፍቶ መንፈሳዊ ዓለም real መሆኑን ያየሁበት season ነበር እና መንፈስ ቅዱስን ከተሞላው በኋላ ልክ አይኖቼን ስከፍት ግድግዳዎቹ ሁሉ flat screen ነው የሚመስሉት። እንደ flat screen ነው የምመለከተው መንፈሳዊ ዓለምን እና እያንዳንዱን ጥሪዬን፣ እግዚአብሔርን አገልግሎት ዳርቻ እያንዳንዱን ያኔ ማየት እንድችል እግዚአብሔር ተናገረኝ፣ አሳየኝ። ከዛ በኋላ clear የሆነ ጥሪ በህይወቴ ውስጥ በ vision ደረጃ ውስጥ ያስቀመጠ and then አንድ ቀን የናዝሬት አማኑኤል ፕሮግራም መድረክ ላይ እኔና ፓስተር ዳንኤል አብረን ቁጭ ብለናል። እንደዚህ ጉባኤ እየተካሄደ ነው። የሚያገለግሉት ዶክተር አለሙ ቢፍቱ ናቸው። እና እኔና ዳኒ አብረን ቁጭ እንዳለን ድምፅ መጣልኝ። ጊዜው ደርሷል የሚል ድምፅ መጣ። ከዛ በኋላ እሳቸው ደግሞ የሚያገለግሉት የነበረው የነቢያት ልጆች ስፍራ ጠቦናል የሚል አገልግሎት ነበር የሚያገለግሉት። ቀስ አልኩና ለፓስተር ዳኒ እኔና እሱ በድምፅም በ grace ም በጣም almost አንድ አይነት እንደማለት ያህል እና ስናገለግል ከውጭ የሚሰማ ሰው ወይ ካስዬ ነው ይላል ወይ ዳኒ ነው ነው የሚለው። እና በጣም የእርሱ impartation ማለት he's my first spiritual father እና በጣም በብዙ የምወደው የማከብረው እግዚአብሔር እጅግ በልዩ ቅባትና ክብር ያስነሳው ሰው ነው። እና በጣም የሚገርም የ revival leader መሆን በጣም ከባድ ነው እና ለዛ revival መነሾ እንዲሆን እግዚአብሔር ያስነሳው ሰው ነው። እና በዚህ አጋጣሚ ያንን appreciate ማድረግ እና በጣም በብዙ ተባረክ ማለት እፈልጋለሁኝ ስለሚያየውና እንደነዚህ አይነት ትልልቅ የእግዚአብሔር ክብር መገለጫ የሆኑ የክብር ዕቃዎችን appreciate ማድረግ ሰዎች ብዙ አልለመድንም እና በዚሁ አጋጣሚ ሁላችሁም ተባረክ እንድትሉ ትፈልጋለሁ። በመላው ዓለም ያላችሁ በሱ አገልግሎት impact ውስጥ የተወለዳችሁ፣ ያገለገላችሁ፣ የተቀባችሁ፣ የእግዚአብሔር ክብር ማለት ምን ማለት እንደሆነ የተረዳችሁ፣ በዚህ ጊዜ እንዳውም ሁላችሁም ደውላችሁም ጽፋችሁም appreciate እንድታደርጉ፣ thank you እንድትሉ ትፈልጋለሁ። ምክንያቱም he's mighty man of God፣ በጣም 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 እግዚአብሔር የተጠቀመበት ሰው ነው። ማለት ከመነገር የሚያልፍ ተአምራት እግዚአብሔር የሰራበት ሰው ስለሆነ። እና ዞር አልኩና ዳንኤ እግዚአብሔር አምላክ ጨርሰሃል እዚህ ከተማ እና shift አድርግ ብሎኛል፣ ድምፅ እየሰማው ነው ስለው ካስዬ አለኝ። ለካ እሱም ውስጡ ወደ አሜሪካን ሀገር ለመሄድ አስበዋል። እና ካስዬ ለማንም ሰው እንዳትናገር ይሄንን፣ እኔም ጋር ድምፅ ስላለ ዝም ብለህ ያዘውና ጸልይ አለኝ። መድረክ ላይ ሆኜ እኔ ነገርኩት። ከዛ በኋላ immediately በሚቀጥለው ጊዜ አገልጋዮችን ማዘጋጀት በፍጥነት ጀመርኩኝ። ለሱም ነገርኩትና ከዛ በኋላ አሁን ላይ የማገለግላቸው ነበሩ ሰብስቤ ከነዛ መካከል select አደረግኩኝ። Select ያደረግኳቸው አሁን እነ በቅርብ ያው በብዙ የምታውቁት ብዙ አገልጋዮች ቢኖሩም እነ ነቢይ ታምራት ደምስስን፣ እነ በየነ ማረኝን፣ ነቢይ በየነ ማረኝ፣ ሌሎችም አገልጋዮችን ሰበሰብኩና ሮብ ሮብ ቀን የኔ የፕሮግራም ቀን ስለሆነ እነሱን እያመጣው ማሰልጠንና መድረክ ማለማመድ ጀመርኩ። መድረክ ማለማመድ ጀመርኩ፣ ማሳየት ጀመርኩኝ። Prophetic ዓለም እንዴት እንደሆነ ትምህርቶች በብዙ የእግዚአብሔር ቃል መገለጥ እንዲያድጉ እያደረግኩ እነሱን አዘጋጀሁና ፕሮግራም አስጀምሬያቸው ቀጥታ እኔ ወደ አዲስ አበባ መጣው። Immediately አዲስ አበባ እንደመጣሁኝ እግዚአብሔር እንደገና ሌላ ድምፅ አመጣ። ወደ ሌላ ሀገር አንድ ተልእኮ ሰጠኝ። ናይሮቢ ኬንያ ሄድኩና አገለገልኩ። በዚህ ሁሉ ጊዜ ውስጥ መንፈሴ ውስጥ ያለው ድምፅ ተሐድሶ፣ ሁለንተናዊ ተሐድሶ ወይም ሁሉን ነገር በእግዚአብሔር ሐሳብ ልክ ማቃናት የሚል vision እና ጩኸት ውስጥ ያለ። ከዛ ናይሮቢ የተወሰነ ዓመት ካገለገልኩ በኋላ ፓስተር ሆኜ የአብያተ ክርስቲያናትን እዛ መሰረትኩኝ። እግዚአብሔር ረዳኝ። ከዛ ለ20 ምናምን ዓመት የማይነጋገሩ church ኦችን አስታረቅን፣ ህብረት መሰረትን። እሱን ከጨረስኩ በኋላ ጌታ ተመለስ፣ አሁን ነው ጊዜው አለኝ። Immediately መጣሁኝ። ከዛ በኋላ የተሃድሶ ራእይ የሚለው ከዛ ጀምሮ የመጣ እንጂ ቤተ ክርስቲያን ከመትከል የጀመረ አይደለም።
ከመጀመሪያው ጥሪ አብሮ የመጣ፣ ልክ ከዳንኩበት ጊዜ ጀምሮ ውስጤ የተጸነሰ ነበር። ከዛ በኋላ እዚህም ስመጣ የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል የሚለውን ያንን ጥቅስ motto አድርጎ ጌታ በልቤ ውስጥ እንዳስቀመጠው ከዛ በኋላ ራእዩ ተጀመረ። ያው ዛሬ እዚህ የራሳችን ቦታ ላይ ብንገኝም ግን በክራይ ቦታዎች ስለነበር ብዙ ሺዎች ተጠቅመውበታል፣ ብዙ ሺዎች ድነውበታል፣ ሚሊዮኖች ተባርከውበታል፣ ብዙ አገልጋዮች ፈርተውበታል፣ ብዙ ቢዝነስ ላይ ያሉ ወገኖች፣ ብዙ የአመራር በፖለቲካ ውስጥ፣ በሃይማኖት ተቋማቶች ውስጥ በብዙ ያሉ አገልጋዮች፣ መሪዎች፣ businessmen and womens, ministers of the church ሁሉም በዚህ ራእይ ውስጥ ፍሬያማ ሆነው ዛሬ ያለንበት ቦታ ላይ ደረስን ማለት ነው። በዚህ ሁኔታ
አጨብጭቡልን፣ እናመሰግናለን። ምናልባት አንድ ነገር ለማለት፣ በዚህ ሁሉ ጊዜ እግዚአብሔር ራእይ ሰጥቶት እንደዚህ አይነት ድንቅ church መስርተህ እግዚአብሔር ረድቶ እኛ ደግሞ በስር ሆነን ማገልገላችን ደስ ይላልናልና ሁላችሁም ለዚች ቤተ ክርስቲያን እግዚአብሔር ስላደረገው ነገር ለእግዚአብሔር ክብር እናመጣለን።
በዚሁ አያይዘ ፓስተር፣ በአገልግሎት ዘመን ባደረካቸው አገልግሎቶች ላይ በተደረጉ ታምራቶች አንተ ያስገረመ ታምራት የምትለው፣ በጣም ድንቅ ታምራት ሆኖ እንዴት ይሄ ይሆናል ምናምን ብለህ ራስህ የተገረምክበት ታምራት ካለ?
ያስደነገጡኝ ሁለት ታምራቶች ናቸው እስከ ዛሬ ድረስ። ታምራትን ያው ስትለምዱት normal እንደ ማውራት ይሆናል። አሁን እዚህ church አጋንንት ሲወጣ፣ ሰዎች ሲፈወሱ ምናምን ብርቃችሁ እንዳልሆነው እናንተ ማለት ነው። ልክ አሁን ብርቃችሁ አይደለም። ለምን? በቃ normal ነው። እንዳውም ቁጭ ብላችሁ እንደዚህ ነው የምታዩት። ሌላ ቦታ ላይ ነው፣ ውጭ ሀገር አሁን ሲሄድ አጋንንት ሲጮህ ሁሉም ሰው እንደዚህ ነው። የፈረንጅ church ኦችም ሳገለግል፣ የጥቁሮችም church ሳገለግል በቃ ስልካቸውን ይዘው ይመጣሉ እና እዚህ ብርቃችሁ አይደለም። ለእኔም እንደዛው ይሆናል፣ ይለመዳል ማለት ነው። ግን በጣም ወደኋላ ልወድቅ ያደረጉኝ የነበሩ ሁለት ተአምራቶች አይረሳኝም። አንደኛው አዳነ የሚባል ልጅ የት መሰላችሁ? ወደ ሆሳዕና ውስጥ ነው እና እዛ crusade እያደረግን በ Open Heaven የዶክተር ገብሩ ministry በዛ crusade እያደረግን ነበር እና ከዛ በጣም ትልልቅ ታምራት እየሆኑ ነው እና የሰዎች እጅ ይረዝማል፣ እግር በቃ የማይሆን ነገር የለም። እና አንድ ምስክርነት እየሰጡ ሰዎች ቆመው testimony እየሰጡ ነው። እኔ ከእንደዚህ ተፈወስኩ፣ እኔ እንደዚህ ተፈወስኩ፣ እኔ እንደዚህ ተፈወስኩ እያሉ እየሮጡ እየመጡ ምስክርነት ይሰጣል። እና የሚያነክስ ልጅ መጣ። እንደዚህ ያለ እያነከሰ ነው የመጣው። አንድ እግሩ አጭር ነው እና ምን ሆኖልህ ነው አልኩት። Mic ሲያቀርቡለት ምን ሆኖልህ ነው ስለው አይ እንድፈወስ ነው አለኝ። ከዛ በመንፈስ ቅዱስ ኃይል በኃይል የተሞላሁበት የፈውስና የተአምራት የጸሎት ጊዜ ላይ ነው እና ምንህን ነው የምትፈወሰው ስለው እግሬ አለ። ከዛ ሳየው አጭር ነው አንደኛው እግሩ እና እንዲህ ጠልጠል ብላለች። ምንም ነገር አላልኩትም። እርገጠው አልኩት። በዚህኛው እግር እርገጠው ስለው እንዲህ ሲል ሄዶ እኩል ሆኗል። እና የልጁን ስም አስታውሰዋለሁ፣ አዳነ ነው የሚባለው። እና ወደ ኋላም ልወድቅ የነበረበት አይነት ስሜት ውስጥ ገባሁኝ። በጣም ወረረኝ፣ ደነገጥኩኝ። ለምን ያወራሁት በመንፈስ ነው፣ ግን በአይምሮ የሰው እግር እንዲህ የተንጠለጠለ ሄዶ መሬት ሲረግጥ ከመደንገጤ የተነሳ ወደ ኋላ ልወድቅ የነበረበት እሱን አልረሳውም። ሁለተኛው ልክ እንደዚሁ ከገብሩ ጋራ ጅማ ላይ ሄደን እዛ ስቴዲየም ላይ እያገለገልን እንደዚሁ ሰዎች instant miracle የፈጣን ተአምራቶች ሆኖ church ላይ እንደምናደርገው እየሮጡ እየመጡ ይመሰክራሉ፣ ይመሰክራሉ፣ ይመሰክራሉ። ወዲያው አንድ ሴት መጣች። በኦሮምኛ ነው የምታወራው።
እና መቱ ላይ ነው፣ መቱ ስቴዲየም ላይ ነው እና በኦሮምኛ ነው የምታወራው። ኦሮምኛው አልገባኝም። ከዛ አስተርጓሚ ይተረጉምልኛል። ይዘላል ነው የምትለው ይለኛል። ምንድን ነው የሚዘለው? ይዘላል ነው የምትለው ይለኛል። ምንድን ነው የሚዘለው እለዋለሁ። በኋላ እና ባለቤቷ ይዟት ጽንሱ ወሩ ደርሶ ሞተ በውስጧ እና ሞቷል። ባለቤቷ ይዟት አዋቂ ቤት የሚባል ጠንቋይ ቤት ይዟት እየሄደ እያለ ስቴዲየም ላይ ፕሮግራም ስታይ ሹልክ ብላ ትገባለች። ስትደርስ የፈውስ ጸሎት ላይ ነው የደረሰችው። በእውቀት ቃል አይደለም የተላለፈው መልእክቱ፣ በ mass prayer ነው። እና የህይወት መንፈስ እያልኩኝ ብቻ እንደምጸልይ ነው የማውቀው። የህይወት መንፈስ ለሞተው አካላችሁ፣ ለማይሰራ አካላችሁ የህይወት መንፈስ አሁን እየሰራ ነው፣ ፈውስ እየሆነ ነው እያልኩ እያወጅኩ ነው። በዛ መካከል ነው ለካ ፈውስ ያገኛት። የሞተው ሐኪም ይውጣ ብሏል። ላንቺም ስለሚያስቸግር ሐኪም ቤት ሄዳ ይውጣ ተብሏል። ከዛ በኋላ ባለቤቷ ደግሞ አዋቂ ጋር ይዟት ሊሄድ ጉዞ አስጀምሯታል። በዛ መካከል ነው እንግዲህ ሲያልፉ ድንገት የገቡት። ልጁ ተነሳ እና ያ የሞተው ጽንስ ለካ ተነስቷል። እና ይዘላል እያለች እጄን እየጎተተች እንደዚህ ነው የምታደርገው። ከዛ በኋላ እንዳውም አስታውሳለሁኝ ወንድሜ ገብሩ ይሄ ድንዝዝ ያለ የፈዘዘ active ያልሆነ እና የእግዚአብሔር ተአምራት ሲመሰከር በጣም active ያልሆነ ሰው አይወድም እና የሚያስተረጉመውን ወንድም ለምንድን ነው የማትናገረው? ይሄ ማለት እኮ የተኛ ሰው የተነሳ መሰለህ እንዴ? የሞተ ሰው እኮ ነው ይለዋል። እና በጣም ተበሳጭቶበት ማለት ነው። እና በጣም አስደንጋጭ ከሆኑብኝ miracle ኦች ውስጥ እነዚህ ናቸው እንጂ ሌላው ሁሉ ያው የተለመደ ነው። ክብሩን እግዚአብሔር ይውሰድ።
እሺ፣ ለመጨረሻ ጊዜ ለመጨረሻ ጥያቄ ነው ይሄ። አሁንም ለፓስተራችን ነው የመጨረሻ ጥያቄ የሚሆነው። እንግዲህ ፓስተራችን የምታውቁ ካላችሁ፣ ለእኛ እንኳን ቅርብ ጊዜ ነው፣ ወደ 7 ዓመት 8 ዓመት ከዛ በፊት በዝማሬ እንዲቹ በስልክ ምናምን ካየን እንጂ የአዲስ አበባ የመምጣት እድል ስላልነበረን ማየት አንችልም። እንዲቹ መዝሙሩን እንሰማ ነበር እንጂ። እና ረጅም ጊዜ የምታውቁት ፓስተር በጣም ሁሌ ተመሳሳይ አይነት ማያረጅ አይነት፣ አሁን በእግዚአብሔር ቤት መቼም ይሄ ማርጀት የሚባለው ነገር የለም፣ ሽምግልና ነው ያለውና ግን ማያረጅ በቃ ሁሌ ተመሳሳይ ሁሌ እየደመቀ ነው የሚሄደውና ይሄ ምስጢር ከምንድን ነው ለማለት ነው።
ቆንጆ ተማሪ። ከመድኃኔዓለም ቅባት ሌላ ምን አለ? ለምን anointing ያለመልማል እና anointing ሁልጊዜ shine ነው እንድታደርግ የሚያደርግ anointing። እኔ አሁን አብዛኛው ሰው የሚለው ስፖርተኛ ስለሆነ ምናምን ጥሩ ስለሚበላ ምናምን ምናምን ብለው ይላሉ። እኔ ያገኘሁትን በመብላት ነው ማምነው። ይሄ wife አለች፣ ከዛም ሌላ አብረውኝ ያሉ መመስከር ይችላሉና ያገኘሁትን ነገር እባርከዋለሁ፣ እበላዋለሁ፣ ይስማማኛል። ቆሎ ይሁን ክትፎ ለእኔ ምንም ነገር ለውጥ የለውም። ውጭ ሀገሮችም ሲሄድ አቡነ ዘበሰማያት እላለሁ፣ እባርካለሁ፣ እመገባለሁ፣ በቃ አለቀ። ከዛ ግን አይደለም። I know ጥሩ ጤንነት ጥሩ አመጋገብ ይፈልጋል። ጤናማ አስተሳሰብ ነው ይሄ። ጤናማ environment ያስፈልግሃል። ነገር ግን በእንደኔ አይነት burden ለቤተ ክርስቲያን መንፈሳዊ ነገርን ላይ serious ሆኖ እየሰራ የራሱ የሆነ ያረፈበት ከኪራይ ነፃ የሆነ ማዕከል ሳይኖረው እየተንከራተተ ትውልድን የሚያገለግል ሰው፣ ብዙ መጽሐፎችን ለመጻፍ focused ሆኖ በርካታ መጽሐፎችን focused ሆኖ የጻፈ ሰው፣ የዝማሬ ሲዲዎችን በብዙ የሚሰራ ሰው፣ ለብዙዎች ዝማሬዎችን የሚሰጥ ሰው፣ ከዛ ስብከቶችን የ leadership አስተምህሮቶችን የሚያዘጋጅ ሰው፣ የቤተሰብ ኃላፊነትና የቤተሰብን income ጭምር ገቢዎችን ለቤተሰቡ የሚያስፈልገውን ወጪዎች ለልጆቹ ለምን የሚያስፈልገውን ነገር የሚያመጣ የሚጠበቅበት ሰው፣ ከዛ ለሱ ብቻ አይደለም፣ ለቤተ ክርስቲያን ውስጥ ላሉ አገልጋዮችም ይሁን ምእመናን የሚያስፈልገውን ነገር ለማቅረብ የሚተጋና የሚጨነቅ ሰው፣ ደሞዝ ከቤተ ክርስቲያን ሳይወስድ ደሞዝ እየከፈለ፣ የቤት ክራዮችን ሁሉ ነገር ኬት ይመጣል ብሎ ሰው ተጨንቆ በረኪና እና ገመድ የሚመኝበትን ነገር በዛ ውስጥ የሚኖርና የሚያልፍ ሰው፣ በብዙ challenge ኦች ውስጥ የሚያልፍ ሰው shine እያደረገ ሲሄድ ሚስጥሩ ሊሆን የሚችለው አንድ ነገር መንፈስ ቅዱስና መንፈስ ቅዱስ ብቻ ነው። ሌላ ነገር ሊኖር አይችልም። ምክንያቱም stress በራሱ የህይወት ስርዓትን የማዛባት፣ ተክለ ቁመናን የማበላሸት፣ መልክን በብዙ አይነት ሁኔታ የማጥፋት፣ ይልቅም ነፍስን የማቆሸሽ አቅም አለው። ግን ነፍስ ሳይቆሽሽ፣ መንፈስ ሳይበላሽ፣ ቅባት እየጨመረ፣ ስራዎች እየደረጁ እየጨመሩ፣ በሁሉ አቅጣጫ የእግዚአብሔር ክብር እየተገለጠ በእንዲህ አይነት ደግሞ ነገር ውስጥ መገኘት ምንም ሚስጥሩ መንፈስ ቅዱስና መንፈስ ቅዱስ ብቻ ነው።
ያልተናገረው አንድ እንደ መርህ እኔም አሁን እንደ ታላቅ ወንድም እማየው አሁን ያለው የመንፈስ ቅዱስ እርዳታ እንዳለ ሆኖ በጣም በሚገርማችሁ ሁኔታ የማይጨናነቅ ሰው ነው። የተወሰነ ደቂቃ ነው የሚጨናነቀውና አየዋለሁኝ። ከብቶች ያመነዥካሉ፣ ታውቃላችሁ አይደል? ያመነዥካሉ። ቅድም የበሉትን ነገር መልሰው ምግብ በማሰጧቸው ሰዓት ላይ የመለሱ ያንን ማመንዠክ በሰው ህይወትም ላይ ይሄ ነገር አለ፣ ሁላችንም ላይ በተለይ ብዙ ኃላፊነት የተሸከመ ሰው ያንን እየመለሰ ሲመነዥገው ሲያስታውሰው ምናምን እሱ ባህሪ ስለሌለው ነው። አሁን ሳድግ እንደሱ ሆናለሁ ብዬ አስባለሁኝ እኔም። እና እንደ መሪዎችም leadership ያስተምራልና ለ leader ም በጣም የሚያስፈልገው ነገር አንደኛው ይሄ ነው። ትንሽ ደቂቃ በጣም ሲጨናነቅ ታዩታላችሁ፣ ፊቱ ይጠቁራል። ከዛ በኋላ ደግሞ ሌላ ሰው ነው የሚሆነው እና ይሄ የመንፈስ ቅዱስም እርዳታ ነው፣ የተለማመደውም ነገር አለ ብዬ ነው የማስበውና ቀለል አድርጎ ነገሮችን ማየት፣ እዛ ላይ አለመቆየት፣ አለማደር፣ ነገሩ ላይ አለማደር አንዱ መርህ ነው። ምክንያቱም ሁሉም ሰው ሊለማመደው ስለሚገባ ማለት ነውና ስንደግመው ምን ስንለው ምናምን እያጠቆረን እያጠቆረን ውስጣችን ላይ ሴሎችን እየገደልን ነው የምንሄደውና ብዙ ያልሞቱ ሴሎች አሉ ወዲያው regenerate የሚያደርጉ። ከእሱ አንጻር ነው። ይችን ስላልገለጸ ነው።
ያ ምክንያቱም ያ እንግዱ ያነሳው ነገር ምንድን ነው? በብዙ አሁን ዝም ብዬ ባስባቸው አብረውኝ ባሉ፣ ባገለገልኳቸው፣ አብረውኝ በተካፈሉ በብዙ አገልጋዮች ብዙ ዋጋ በከፈልኩላቸው ተጎድቻለሁ፣ ተጎድቼ አውቃለሁ። ግን እማስታውሰው ሳገኛቸው እንዴ እከሌ የምለው ወይ ሲሰድበኝ ወይ ሲያማኝ ካገኘሁት ነው ሰውየውን የማስታውሰው ያደረገውን ነገር እንጂ በደልን የመሸከም ትከሻ የለኝም። ከፍቅር ውጪ እኔ ውስጥ አንድም ነገር እንዲያድር አልፈልግም። ጥላቻ፣ የትኛውም አይነት የቂም መርዝና ክፉ ነገር በሰዎች ሕይወት ውስጥ ለማየት የሚመኝ ስነ ልቦና መንፈስ ቅዱስ አልፈጠረብኝም። እግዜር በውስጤ እንዳይኖር ካበላሸው part አንዱ መቀየም የሚባለውን part አበላሽቶታል። ላሰራው በማልችለው መልክ አበላሽቶታል። ስለዚህ ሳይ የባሰ እንዳውም የበደለኝ ወይ የጎዳኝ ምናምን በጣም ብዙ ነገር አበላሽቶ እንኳን የሄደ ሰው ሳየው ፍቅር ነው የሚሰማኝ። ሄጄ hug ማድረግ በቃ ጠላት ተጫወተበት ብዬ እንጂ ይሄ ሰውዬ ተጫወተብኝ ብዬ አስቤ አላቅም። ይሄን ሰው ጠላት ተጫወተበት፣ ጠላት ተጫወተበት ወንድሜም ብዬ ሄጄ ነው ማቅፈው እንጂ ይሄ ሰው ተጫወተብኝ እንዲህ አደረገኝ ብዬ አስቤው አላቅም። ለዛም ነገር ደግሞ የሚሆን ቦታም የለኝም። በጣም በቃ ይሄ በእግዚአብሔር ነገር የተጨናነቀ አይምሮ ሲኖራችሁ ለሌላ ነገር የሚሆን ክፍት ቦታ አይኖራችሁ። ክፍት ቦታ ካላችሁ ነው ሰይጣን የሚከራየውና ለክራይ የሚሆን ቦታ ስለሌለኝ ጌታ ይክበር። እሱን የሚያደርገው ጌታ መንፈስ ቅዱስ ነው። Thank you እንግዲህ for reminding me.
በጣም ብዙ ትምህርት ወስዳችኋል ብለን እናስባለን እና በዚሁ አጋጣሚ እንኳን አደረሳችሁ ለማለት በድጋሚ እንፈልጋለን እና በእኛ ለመጠየቅ እድሉን ሰጥታችሁን በፊታችሁ ቁጭ ስላላችሁ በጣም እናመሰግናለን ከልብ።
በድንገት እናንተም ደግሞ እንዲህ ባለ surprise interview የሚባል
በጣም የተዘጋጃችሁ ነው የሚመስለው። Actually ግን እንዴት ነበር?